የወዲያነሽ ድርሰት ኃይለ መለኮት መዋዕል፣ ክፍል 14 እና የመጨረሻው ክፍል እነሆ። ዳፈና ውስጥ ተጎልቶ እየተቆሰቆሰ የሚበራ የማገዶ ብርሃን እንደሚጠባበቅ ሰው ሕሊናዬ በተመስጦና በጉጉት የሚጠባበቀው እሁድን እንጂ ረቡዕንና ሐሙስን አልነበረም። እያንዳንዷ ቀን በእጥፍ እየተቀመጠለች ብታጥር ባልጠላው። ያም ሆነ ይህ ረቡዕና ሐሙስ እንዲሁም አርብ ተራ በተራ አለፉ። የሕሊናዬ ጠቅላላ ዝግጅት ለእሁድ ትንቅንቅ ክተት አለ። የትግልና የቁም ነገር ንጹሕ ምርቴን የምሰበስብበት ዕለት እሁድ በመሆኑ ያ አብሮ አደጌ ፍርሃት በቁሜ እንዳያበክተኝ በማለት ተጨማሪ የክርክርና የሙግት ሸንጎ በራሴ ውስጥ አዘጋጀው። ቅዳሜ ከሰዓት በኋላ የሁለት እምነቶች የጦፈ ግጭት የሚደረግበት ዋዜማ ነበር። ምድረ ግቢው መሃል እንጨት ወንበር ላይ ተቀመጥኩ። ከአባቴ ጋር በማደርገው የአስተሳሰብ ጦርነት ላይ የሚገጥመኝ የመጨረሻ ውጤት ምን ይሆን እያልኩ ሳሰላስል እቆይና ውጣልኝ፣ ውጣ፣ አሰዳቢ ወራዳ፣ ይዛት ገደል ግባ ብሎ የጮኸብኝ እንደሆነ ምን እመልስለታለሁ በማለት ዝግጅቴን ለማጠናከርና ራሴን ለመፈተሽ ሀ ብዬ ነገሩን ወጠንኩ። ድንገት ከወንበሬ ላይ ተስፈንጥሬ ተነሳሁና ያስፈለገውን ይበል፣ ይራገም፣ ያውግዝ፣ ፍትሐ ብሔሩን እየጠቀሰ ከሚመካበት የንብረቱ ውርስ ላይ ይንቀለኝ፣ ይሰርዘኝ። እኔ ግን ከወሰንኳት ሐሳቤ ላይ አንዲት ጋት እንኳን ወደ ኋላ አልነቃንቅም፣ አላፈገፍግም። ወደፊት መሸከም የሚገባኝን የኃላፊነት ቀንበር መሸከም አለብኝ። በዚያው አንጻር ደግሞ የተገዥነትና የባርነትን ቀንበር መሰባበርና ማነኳኮት ይጠበቅብኛል። እኔው አነጣጥሬ እኔው ቃታ መሳብ ይኖርብኛል። ስለ የወዲያነሽ ሰብአዊ እኩልነትና ስለ ሁለታችን የህሊና ነጻነት ስል የሚያጋጥመኝን ችግርና ማናቸውንም ተቃውሞ ሁሉ እቋቋመዋለሁ፣ እደመስሰዋለሁ ብዬ የአባቴን ምስል ፊት ለፊት አቁሜ በቁጣ አፈጠጥኩበት። ደመና ውስጥ ድብብቆሽ ስትጫወት የቆየችው ፀሐይ የእኔን ቁጣና የህሊና ረብሻ የፈራች ይመስል ደመና ውስጥ ጠልቃ ቀረች። እኔም ወደ ቤት ገባው። ወዲያ ወዲህ ብመለከት ሰው በማጣቴ በቀጥታ ወደ መኝታ ቤት አለፍኩ። የወዲያነሽ የቀኝ እጇን ተንተርሳ ዓይኗን ለእንቅልፍ ሳይሆን ለእረፍት አንገርብበዋለች። በንጹሕ የምንጭ ውሃ ላይ የምትሯሯጥ የውሃ እናት እንደሚመለከት ልጅ አሽቆልቁዬ አየኋት። ደርባባ ዝምታዋ የተንጣለለ ውበት ወለደ። አልጋው ጠርዝ ላይ ጋደም እንዳልኩ እንቅልፍ ወሰደኝ። 20 ደቂቃ ያህል እንደተኛው ባንኜ ነቃው። በደመና ተሸፍና የነበረችው ፀሐይ መጥለቋን የተረዳሁት ክፍሉ ውስጥ በተተካው ድንግዝግዝ ጨለማ ነበር። ዟ ብዬ አልጋው ላይ እንደተንጋለልኩ የወዲያነሽ ከያዘችው የጠርሙስ ውስጥ ውሃ እየቀነሰች ግንባሬ ላይ አንጠባጠበች። በሐሳብ መጠመዴን አውቃ በሰበቡ አናጥባ ልትገላግለኝ ነበር። ከአልጋው ላይ ዘልዬ ትልቁ ክፍል ገባው። ተከትላኝ ገብታ አንድ ቦታ ላይ ቆማ እየዞረች በምሮጥበት አቅጣጫ ሁሉ ረጨችብኝ። ሳቋ ሙዚቃዬ ነው። በእናትሽ ተይ፣ በሞቴ በሞቴ ተይ እባክሽ በሰበስኩ እኮ እያልኩ ክፍሉን ከአራት ጊዜ በላይ ዞርኩት። ሰው ይመጣል ብለን ሳንጠረጥር የውብነሽ ድንገት መጥታ በመካከላችን ድንቅር አለች።
አረ በገላጋይ ለእኔ ስትይ ለእኔ ስትይ የዛሬን
ብላ ጠርሙሱን ተቀበለቻት። ከውሃው ቀነስ አድርጋ እጇ ላይ ስታቁር አይቼ በቃ አንቺ ደግሞ የምን ጭማሪ ነሽ ብዬ ተቆጣው።
ታዘብኩ። ይህን ያህል ታዳላለህ
ብላ እየሳቀች ተቀመጠች። ከጥቂት እንቶ ፈንቶ ወሬ በኋላ እንግዲህ ነገ ያው ነው፣ በእኔ በኩል የተለወጠና የሚለወጥ ነገር የለም አልኳት። ምናልባት ያመጣችው አዲስ ወሬና ሐሳብ እንዳለ ለማወቅ።
እናታችን እንደሆነ ከአሁኑ መርበትበት ይዛለች። የቤቱ ዕቃ ሁሉ ያነቅፋታል። ነጋ ጠባ ያቃዠኛል ነው የምትለው። እኔ እንጃላት አለችና የትካዜዋን መጠን በወኪልነት ለማስረዳት የተላከች ይመስል የማያሳዝን ባዶ ትካዜ ተከዘች። ያለቀለት ጉዳይ ነው። ቃዠችም አለመችም አቀራረቤ አይለወጥም በማለት ውክልናዋን እንደ ጨው አሟሟሁት። ነገሩን ቀዝቀዝ ባለ ሁኔታ እየተመለከትኩት ለማስመሰል ይልቅስ መተው ከማይመቱት ጋር ስለመፋጠጥ ምናልባት ተበሳጭቶ የተናደደ እንደሆነ በዚያ በከዘራው እንዳያንቆራጥጠኝና አሳሬን እንዳያስጨልጠኝ በአካባቢው ያለውን በትር ሁሉ ደብቂልኝ፣ ስለ ሌላው አትስጊ ብዬ የእሁዱን ተራ ስጋቴን ለፍስሐም ይሁን ለሐዘን ገለጽኩላት። እህቴና ባለቤቴ ወሬ ሲያወሩ እኔ በዝምታ ወደ ውስጤ ሰረቅኩ። በልቤ ውስጥ የተከሰከሰው የሐሳብ አቃቅማ ወጋኝ። ጋሻዬ ነህና ሰራተኛችን ከእኔ ባሻገር ተቀምጠው ተረት ትተርትለታለች። የስድስቱንም ተበላና የአንዷ የሞኟ ልጅ ብቻ ቀረ። ዝም ስለምትል ነው እንጂ ሞኝ አልነበረችም። ከዚያ በኋላ የሰባቱንም ጡት ጠብቶ 7 ቀንድ አወጣ አለችው የውብነሽን ለመሸኘት እንደወጣው። በዚያው ወደ ጉልላት ቤት ጎራ ብዬ ስጫወት አመሸው። ማታ የወዲያነሽን ጸጥታ እንዳልነሳ ሹልክ ብዬ ገብቼ ተቀመጥኩ። መደበኛው አንጎሌ ብቻ ሳይሆን መላው አካሌ አንጎል ሆኖ የሚያስብና የሚያሰላስል ምክንያት የሚያቀርብና የሚከራከር መሰለኝ። ሰካራም ባለቤቷን በታላቅ ስጋት እንደምትጠባበቅ ሴት ብቻዬን ተጎለጥኩ። ይህን ረጅም ሌሊት ልገፋው የምችለው በማንበብ ነው ብዬ ንባብ ቀጠልኩ። ደፋ ቀና እያልኩ 2 ሰዓት ያህል ጠረጴዛው ላይ ተኛው። በእንጨቱ ስንጣቂ ጭላንጭል እየሾለከ የሚገባው ቀዝቃዛ አየር ነቃ እንድል አስገደደኝ። ቀልቤን ሰብስቤ ያለማቋረጥ 2 ሰዓት ያህል ካነበብኩ በኋላ በስተ ምስራቅ በኩል ያለው መስኮት ከፍቼ አካባቢውን ቃኘሁት። ጭልምልምታው ሙልጭ ብሎ ስላልጠራ ድፍርሱ ብርሃን ገና ትንቅንቅ ላይ ነበር። በጋቤ ውስጥ መጽሐፌን ደረቴ ላይ ለጥፌ የመስኮቱን ደፍ ተደግፌ ቆምኩ። አጥቢያ ኮከብ ልክ የቀኗ 2 ሰዓት ፀሐይ መዳረሻ ላይ ደርሳ ትንተገተጋለች። ቀስ በቀስ ምስራቃዊው አድማስ ከዳር እስከ ዳር ቀይ ግምጃ ለበሰ። ከተራራው በስተጀርባ ያደባችው ፀሐይ ጮራዋን ሽቅብ ወደ ሰማይ ሰደደችው። አሞሮችና ወፎች ከዚህም ከዚያም መብረር ጀመሩ። ከየአቅጣጫው ሲያደነቁሩኝ ያደሩት አውራ ዶሮዎች አልፎ አልፎ መኮኮል ቀጥለዋል። ከንጋቱ 12 ሰዓት ሞላና እሁድ ሆነ። በማለዳው ቀዝቃዛና ጭጋጋማ አየር ውስጥ የጋለ የብረት አሎሎ መስላ የምትታየዋ ፀሐይ ብቅ አለች። ደመና በማይታይበት ሰማይ ላይ የወጣችው ጀንበር በየደቂቃው ኃይልና ግለት ትጨምር ይመስል ድምቀቷና ብርሃኗ አየለ። እንዲያ እንዲያ ስትል በባዶ አይን ከምትታይበት ሁኔታ አልፋ ተንተክታኪ ደረጃ ላይ ደረሰች። እንደ ወይኒ ዘበኛ ከወዲያ ወዲህ በማለት ላይ እንዳለው የወዲያነሽ አጠገቤ መታ ቆመች። እስቲ አሁን እንኳን ትንሽ ጋደም በል፣ ደግ አይደለም እኮ በኋላ እኮ ይገረዝዝሃል፣ ይደብታል ብላ አይነ ስውር እንደሚመራ ሰው እየሳበች ወደ መኝታ ቤት ይዛኝ ገባች። አልጋው ጫፍ ላይ አረፍ እንዳልኩ የጫማዬን ክር ለመፍታት ጎንበስ ብላ ስትይዝ ወዲያው አስጣልኳት። ከነ ልብሴ ተሸበለልኩ። ጋቢዋን ከላይዋ ላይ ገፋ ደረበችልኝ። እሷን ለማስደሰት ያህል እንጂ እንቅልፍስ በግዚዮታ እንኳ እንደማይወስደኝ አውቅ ነበር። እንደ ሕፃን አስተኝታኝ በመሄዷ ደስ ብሏታል። ፍቅር በሚሰጠውና በሚያደርገው መልካም ነገር እንጂ በሚቀበለው ብቻ አይረካም የሚሉት ለዚህ ይሆን? ከአባቴ ጋር በምነጋገርበት ጊዜ ሐሳቤን በደንብ ለመግለጽ ይጠቅሙኛል የምላቸውን የምተማመንባቸውን ቃላት በመቀራረም ቅደም ተከተላቸውን ማስያዝ ጀመርኩ። የአባቴ ህቡዕ ምስልና ቁጣ ከፊት ለፊቴ አፍጥጦ ቢገተርም አልተርበተበትኩም። ከግማሽ ሰዓት በኋላ ባላወቅኩት ሁኔታ ሁለመናዬን ስለቀነቀነኝ ተነስቼ ወረድኩ። ከዚያ በኋላ ቁርሴን በልቼና ልብሴን ለብሼ መስተዋቱ ፊት ተሽሞነሞንኩ። ጋሻዬነህ የጎመን አበባ የመሰለ ልብሱን ለብሶ ብቻውን የምታንዣብብ የወንዝ ዓመት የመሰለ አለባበሱ፣ አፈፋፉ፣ ኮልተፍ የምትለዋ ምላሱ በጠቅላላ ማራኪነቱ ለድል አድራጊነት የተዘጋጀ ኃይሎች ናቸው። በሁለት ዛፎች መካከል ከወዲያ ማዶ ወዲህ ማዶ እንደምታደራ ሸረሪት የምትመላለሰው የውብነሽ ከቸቻለች። ከሰላምታዋ በኋላ አረፍ እንዳለች
እህ ምን አሰብክ? በቃ ቆርጠሃል ማለት ነው
አለችኝ። አዎ የሚለወጥ ነገር የለም ብዬ እንቅጩን ባጭሩ መለስኩላት። የወዲያነሽ ጣልቃ ገባችና
እማማ ደህና ናቸው? እኔማ ሄጄ እንዳልጠይቃቸው ነገሩን ታውቂዋለሽ
ብላ ፍርሃት ያድቆሰቆሳት ፈገግታ አሳይታ መሰሏን ሳቅሳቀች። አልመለሰችላትም። ያም ሆነ ይህ ተከራክረንም ሆነ ተሟግተን ተጣልተንም ሆነ ተግባብተን አንድ ነገር ማከናወናችን የማይቀር ነው። የሆነ ሆኖ የእኔና የአባቴን የንትርክ ጥያቄና መልስ ቁጣና ድንፋታ በመስማት የዕድሜ ልክ ሐዘንና መጥፎ ትዝታ እንዲቀረጽባት ስለማልፈልግ ለጊዜው የእኛን ንግግር ከማትሰማበት ቦታ እንድታቆይልኝ ብዬ ንግግሬን ልቀጥል ስል
ሁሉንም ነገር ከሰማ በኋላ አምጣት ቢልስ ምን ታደርጋለህ?
ብላ የየወዲያነሽን ስሜት ለመረዳት ትክ ብላ አየቻት። አምጣት ቢልም ባይልም ይዣት እቀርባለሁ። የማፈቅራት ባለቤቴ ይህች ናት ብዬ በይፋ አስተዋውቀዋለሁ። እናንተ የትክክለኛ ውሳኔያችን አፈጻጸም መከታተል እንጂ አረረ መረረ ማለት የለባችሁም ብዬ ድፍረቴንና ዝግጅቴን አስረዳኋት። ነገር ግን ብዬ ቀጠልኩ፣ አንቺ የምትጠብቂንና ተዘጋጅተሽ የምትቆይን ከአጥር ውጭ መሆን አለበት። ገና ስንገባ አባቴን ፊት ለፊት በማየት ባለቤቴ መደንገጥና በድንገተኛ ፍርሃት መርበትበት የለባትም። ከመግባታችን በፊት የት ቦታ ምን እንደሚያደርግ ከነገርሽኝ በኋላ ይዣት እገባለሁ ብዬ የወዲያነሽን ሳያት ፊቷን ፍርሃት ይቦርቅበታል።
እኛ ባልነው አልተስማማህም ማለት ነው? እኛን እምቢ ብትልም ነገሩን በሰላም እንደምትፈጽመው ተስፋ አለኝ። ያም ሆነ ይህ 8 ሰዓት ላይ መድረስ አለባችሁ። እኔም በበኩሌ በደንብ ተዘጋጅቼ እጠብቃችኋለሁ
ብላ ወደ የወዲያነሽ ተጠጋችና
አይዞሽ የወዲያ አትስጊ፣ ይቀናናል
ብላ ፍርሃቷን ደምስሳ ማበረታቻ ለመስጠት ትከሻዋ ላይ መታ መታ አደረገቻት። የውብነሽን ለማድረስ ከ20 ደቂቃ በላይ አልፈጀብኝም። ለ7 ሰዓት 5 ጉዳይ ወደ ቤቴ ተመልሼ ስገባ የወዲያነሽ ልክ እንደነገርኳት የሚያምር ልብሷን ለብሳና ያልኳትን ሁሉ አጠናቃ ከቁም ሳጥኑ መስተዋት ፊት ለፊት ቆማ ስትመለከት ደረስኩ። ግራም ቀኝም አላልኩ። ተቆርጦ እንደሚወድቅ ግንድ እላይዋ ላይ አረፍኩ።
አይ ያንተ ነገር ሳሳምርና ሳስተካክሎዬ እንዴት አደርገኝ? ያንተው ነኝ የማን መሰልኩ
ብላ ተንከተከተች። ከአባቴ ጋር ፊት ለፊት ቆሜም ሆነ ተቀምጬ ከመከራከሬ በፊት ትንሽ ዘወርወር ብንል የተሻለ ስለመሰለኝ ሶስታችንም በመኪናችን ወደ የካ ሚካኤል ሄድን። ወደ ቤተ ክርስቲያኑ በምታስኬደው ተገንጣይ መንገድ ሽቅብ ወጣን። የመኪናይቱን ፊት ወደ ምዕራብ መልሼ አቆምኳት። ዘባጣው ሜዳ ላይ ፈሰስን። ፊቴን ወደ ምስራቅ መለስ ሳደርግ ቤተ ክርስቲያኑ ከነ አጸዳዊ ግርማው ጉብ ብሏል። የአባቴ ድርሳነ ሚካኤልና ሊቀ መልአኩ አንተ ታውቃለህ እያለ የሚማለደው ትዝ አለኝ። የታውቅሽ ብሎ አጥብቆ ሳመኝ። ሆነና አልተማጸንኩትም። ያ እጁ ላይ እንትፍ እንትፍ ብሎ ሲያባብስ እስመአኒ ነግረ ጽድቅ ዘያስትፈስህ ህሊና እያለ የሚጸልየው ታወሰኝ። የተወሰነው ሰዓት ሊሞላ ጥቂት ደቂቃዎች ብቻ ቀሩ። የየወዲያነሽ ምላስ ተሳስራ ጸጥ አለች። መኪና ውስጥ ገብተን እንደተቀመጥን አይዞሽ አትጨነቂ፣ እኔ እያለሁ ምንም አይነካሽም። የሚጠሉሽንና የእኩልነት መብትሽን የሚነፍጉትን እንዋጋቸዋለን። የእኩልነት መብትሽን የሚጻረሩ ሁሉ ገደል ይግቡ። አዘቅት ለመውረድ ገደል አፋፍ ላይ ከቆመው ስንኩል እምነትና ባህላቸው ጋር በአንድነት እንገፈትራቸዋለን ብዬ ጉዞ ቀጠልን። የየወዲያነሽን ስጋት ለማቃለል ስል ሆን ብዬ በንግግሬ ውስጥ ጉራና ድንፋታ አቀላቀልኩ። ፍጥነት ከመጨመሬ በፊት ከበስተጀርባ የተቀመጠው ጋሻዬነህ አያቴ እማማ ቤት ነው እንዴ የምንሄደው ብሎ ጠየቀ። አዎን እማማ ቤት ነው የምንሄደው። ዛሬ ደግሞ ትልቁን አባባ ታየዋለህ፣ የእኔን አባባ አሳይሃለሁ አልኩና መኪናይቷን አግለበለብኳት። የወላጆቼ ቤት ከነበረበት ቦታ ተነስቶ እኛን የተጠጋ ይመስል ወዲያው ደረስን። የወዲያነሽ ፊት በውስጣዊ ሽብርና ድንጋጤ ጠወለገ። የመኪናይቱ መሽከርከር እንዳበቃም ሰውነቷ መንዘፍዘፍ ቀጠለ። የውብነሽ እየሮጠች መጥታ በወዲያነሽ በኩል ያለውን በር ከፈተችው። ሰውነቷ በፍርሃት በመራዱ መነሳት አቃታት። የማይቀር ክተት በመሆኑ እንደምንም ወጣች። ለጥቂት ወራት አርፈው የከረሙት አይኖቿ ያጠራቀሙትን እንባ ለቀቁት። የምን ለቅሶ አመጣሽ? ነይ እንሂድ። አንተ ግን እዚህ ቆየኝ፣ ተመልሼ እመጣለሁ ብላ ይዛት ገባች። ጋሻዬነህን በግራ እጄ ይዤ መኪናይቱን ተደግፌ ቆምኩ። ያላሰብኩትና ያልጠረጠርኩት ፍርሃት ወረረኝ። አብሮ አደጌ የሆነው ፍርሃት አ ብሎ ሊውጠኝ ተነሳ። ራሴን ለማበረታታትና ወኔ ለመጨመር ያለኝ ችሎታ ሁሉ ወደመ። እንደ ዳመራ ነበልባል ሲንቀለቀልና እንደ ረመጥ ሲፋጅ የሰነበተውን ብርታቴ እንደ ጠራራ ቅቤ ቀልጦ ውሃ እንደፈሰሰበት ፍም ተንቻሰሰ። አዲስና ለጋው ሕሊናዬ ተልመጠመጠ። ሁሉም ነገር አፍ አውጥቶ ዛሬ ጉድ ፈላብህ ወየውልህ የሚለኝ መሰለኝ። ወደፊትም ሆነ ወደ ኋላ መራመድ ባለመቻሌ እንደ አጥር እንጨት ተተክዬ ቆምኩ። ከወርና ከ2 ወር በላይ እግሬን ሳቀጥን ከርሜማ እንዲህ መና ከሆንኩ አሳዛኝ ውጤት ነው እስከ ማለት ደረስኩ። የውብነሽ እንደገና የግቢውን በር ከፍታ ብቅ ስትል አይምሮዬ በድንጋጤ በከተ። ና በል እንግባ፣ ማንም የለም። እማማና አባባ መኝታ ቤት ውስጥ ተቀምጠው የድሮ ወሬ ያወራሉ። የወዲያነሽንም ምድር ቤት ውስጥ በጣም ምቹ ቦታ ላይ አስቀምጫታለሁ። ኡኡ ብትባባሉ እንኳ አትሰማም። አንተም ለሁላችንም የሚበጅ ሁኔታ ተናግረህ በሰላም ተገላገል ብላ እኔና ልጄን መርታን ገባች። አዲስ የገነባሁት እምነትና ወኔ ከነባሩ ፍርሃቴ ጋር ተፋጠጡ። በውስጤ ያደገውን ነባሩን መጥፎ መሰረት በጥቂት ወራትና ቀናት ውስጥ ንጄ አዲሱን መሰረት በአስቸኳይ ለማጠናከር አልቻልኩም። ያ ሁሉ ፉከራና ጉራ ወዴት እንደገባና ምን እንደዋጠው ግራ ገባኝ። የምረግጠውን በትክክል ባለማወቅም ወደፊት መራመድ የቀጠለ። ደረጃውን አንድ በአንድ በዝግታ መውጣት ጀመርኩ። እንግዳ መቀበያ ክፍል ውስጥ ገባን። ፈራው። የነበረኝ ኃይል በነነ። አይኖቼ ወለሉን ሰንጥቀው የወዲያነሽን ለማየት ይችሉ ይመስል ትክ ብያየው። ለስለስ ብላ በለዘበች የልመና ድምፅ በሂጂ ጋሻዬነህን ይዘሽው ግቢ፣ እኔ ቀስ ብዬ ነው ምገባው፣ በመጀመሪያ ምን እንደሚል ልስማው አልኳት። በጣም ከፈራ እኛ ባቀድነው ዘዴ እንዲፈጸም አሁኑኑ እንስማማ፣ እንዲያውም ከዚህ ሁሉ ጭንቀት በእኛ መላ ሳይሻል አይቀርም ብላ በልቧ ውስጥ የታጨቀውን ፍርሃትና ጭንቀት በአጋጣሚ ሁኔታ ልትመነዝረው ፈለገች። አይቻልም፣ ሞቴም ሽረቴም ዛሬ መሆን አለበት። አንድ የመራራ ፈተና ቀን ማየትና መሞከር አለብኝ። ይዘሽው ግቢ፣ እከተልሻለሁ አልኩና አካባቢዬን ቃኘው። ሐሳቤን እንደማልለውጠው በመረዳቷ ጋሻዬነህን ይዛ ገባች። የአያሌ ልቦች የግፊት ኃይል በአንድ ላይ ተዳምሮ የሰውነቴን ደም ያግለበለበው ይመስል አካላቴ ጋለ። የህሊና ሽብር አንቀጠቀጠኝ። ሶስት አጫጭር እርምጃዎች በቀስታ ወደፊት ተራምጄ ቀጠልኩ። ቀደም ሲል የተቀነባበረውን የህሊናዬን ጠቅላላ ዝግጅት መለስ ብዬ አየሁት። ከነሙሉ ትጥቁ እንደሚተም ሰራዊት በረድፍ ታየኝ። ሻክቶ የበሰበሰውን የአባቴን እምነትና አስተሳሰብ ከእኔው አዲስና ጠንካራ እያደርም ከሚጎለምሰው እምነቴ ፊት አቆምኩት። ተፋጠጡ። የአባቴ እምነት ብርክ ያዘው፣ ራደ። ግርማ ሞገሱ ተገፈፈ፣ ተሽመድምዶ ወደቀ። ህሊናዬ በአዲስ ጥንካሬ ነቃ። መጋፈጥ መከራከር አለብኝ ብዬ ሌሎች ሶስት ተመሳሳይ እርምጃዎች ጨመርኩ።
ሶስት አጫጭር እርምጃዎች ብጨምር ግን ከአባቴ ጋር መተያየቴ ነበር። ጥልቅና ሰፊ አዘቅታማ የሁለት ትውልድ ድንበር ብዬ ጥልቀቱንና ርዝመቱን በአይነ ህሊና የለካሁት። ከወለዱና ካሳደጉ አይቀር እንዲህ ነው። የማን ነው በይ እስኪ ወዲህ በዩ። ወይ ወላዲተ አምላክ ይገርማል እኮ እናንተ። ቆረጥ ነው በአካል የወንድሜ የአምባቸው አምሳያ ከየት ተገኘ? እስኪ ናሳመኝ
የሚል ድምፅ ከወደ መኝታ ቤት በበሩ በኩል አልፎ መጣ። የአባቴ ድምፅ ስለነበር በታላቅ ጥንቃቄ አዳመጥኩ። ህሊናዬ አዲስ የብርታት ደውል ደወለ። ይህ የአሁኑ ግብግብ የመጀመሪያው ምዕራፍ መጨረሻ ምሽግ ነው፣ የአዲስ ሕይወት ጎዳና ነው የሚል ትርጓሜ ሰጠሁት። ከፍርሃቴ ላይ ገሚሱን ገምጄ ጣልኩት። አባቴ ጋሻዬነህን አገላብጦ ሲስም ከንፈሮቹና የልጁ ጉንጮች የመሳሳም ድምፅ አሰሙ። አይኖቼ ተከፈቱ። ዙሪያዬ ወገግ አለ። በነባሩ አካባቢ አዲስ ኃይል ይዤ ቆምኩ። አባቴ የማነህ ልጅ ብሎ ከመጠየቁና እርሱም የጌታነህ ልጅ ነኝ ብሎ ከመመለሱ በፊት ጉዳዩ በእቅዴ መሰረት እንዲፈጸም የመጨረሻዎቹን ሶስት አጫጭር እርምጃዎች ከአስፈሪ ጫካ እንደሚወጣ ሰው በአንድ ጊዜ ተራምጃቸው ገባው። አባቴ ጋሻዬነህን ፊት ለፊቱ ሁለት ትከሻው ላይ ይዞ አይን አይኑን ሲያይ ደረስኩ። እናቴ ትንሽ ፈንጠር ብላ ተቀምጣለች። ሁለቱም ፈጠን ባለ ሁኔታና ዘና ባለ ስሜት ጨበጥኳቸው። የውብነሽ ከእናቴ ጎን ተቀምጣ እሾህ እንደሚያስነቅል ልጅ ፊቷን በፍርሃት ከስክሰዋለች። ከአባቴ ፊት ለፊት ተቀመጥኩ። አባቴ የጋሻዬነህን እጆች በአንድ ላይ ያዝ አድርጎ ንገረኝ እንጂ ማሞ የማነህ ልጅ ብሎ ጠየቀው። የእናቴና የእህቴ ፊት በፍርሃት ይንቀጠቀጣል። ጥሩ ልጅ አይደለም እንዴ በማለት የዕለቱን ክርክርና በሕይወቴም ታላቁን ፊልሚያ ጀመርኩ። አይተህ ፍረድ እንጂ ምኑን ትጠይቀኛለህ? እኔን የገረመኝ የሌላው አይደለም፣ ቁርጥ ሟቹን ወንድሜን መምሰሉ ነው አለና መልክና ቅርጹን ለማጥናት የፈለገ ይመስል ትክ ብሎ አየው። ትንሽ ራቅ ብላ የተቀመጠችውን የውብነሽን አሻግሮ እየተመለከተ ወጣ ብለሽ ከየት አመጣሽው? ፈርቶ ነው መሰል አልናገር አለ። የማን ነው ልጅ ብሎ ወደ ጋሻዬነህ መለስ አለና እንድሸለመ ንገረኝ፣ የማነህ ልጅ ብሎ የጋሻዬነህን ትከሻ እስክስታ እንደሚወርድ ሰው አርገፈገፋት። የጋሻዬነህ ዝምታ የአባቴን ጥያቄ አቀዘቀዘው። የእከሌ ልጅ ነው ብሎ የሚናገር መልስ የሚሰጥ ሰው ጠፋ። እናቴ የመለመኛ ስልቻዋን ተንተርሶ የሞተ የድሃ አስክሬን መስላ ወደ ኋላዋ ደገፍ ብላለች። ሹል ጋሬጣ በስቷት በአንድ ጊዜ እንደምትተነፍስ ፊኛ አየሩን ባፍንጫዬ ወደ ውጭ ለቀኩት። አቀማመጤን አመቻቸው። ቀዳሚዎቹ የትግል ቃላት በሙሉ ድፍረት ተወለዱ። ይህ ልጅ የእኔ ልጅ ነው። አባቱ እኔ ነኝ፣ እናንተ አያቶቹ፣ የውብነሽ ደግሞ አክስቱ ናት ብዬ ያኔ ብዙ ጊዜ ስጋትና ፍርሃት፣ የኑሮ ምስጢርና ኮረኮንች በአንድ ጊዜ አፈነዳሁት። ውስጥ ውስጡን የተቀጣጠለው የህሊናዬ እሳት በይፋ ነደደ። አባቴ መለስ ብሎ በንቀት ዓይን ከገረፈኝ በኋላ ወገኛ ጉራ የሚያሹምና የሚያሸልም ቢሆን አንደኛ ትሆን ነበር። ይልቅ በጉራ እንዳትሞት። እንዳንተ ያለው ሰነፍና ልፍስፍስ ነው እንዲህ ያለ ልጅ የሚያገኘው። የቀልዱ ቀልድ ነው። ይልቅ የማን ነው ልጅ ብሎ ወደ እናቴ አየ። ይህ ልጅ ልጄ ነው ብያለሁ። ጋሻዬነህ ጌታነህ ይባላል። ይህ ቀልድ አይደለም፣ የሚዳበስና የሚታይ ግልጽ ቁም ነገር ነው በማለት ወደ እናቴ የተጓዘውን አይኑን ወደ እኔ መለስኩት። ይሄ ሰው ጤናም አይደል እንዴ ዛሬ? የጃጀው መሰለው እንዴ? ወይስ ቂልና ነፈለል? ወገኛ ልብ አይሞትም አሉ። አንተ ለራስህ አውታታ እንደ ቆቅ መስፈሪያ አይታወቅ።
እንዲህ ካለው ከወንዶቹ ሙያ ውስጥ ማን አስጠጋሃል? አንተ እንደ ቢጤዎች የትም አሸሼ ገዳም ይበል ብሎ ጋሻዬነህን ከእግሮቹ መሃል አስወጥቶ ለቀቀው። እናቴ ጎን ሄዶ ለጠፍ አለ። ሲያንዘፈዝፈኝና ሲያንቀጠቅጠኝ የኖረው ፍርሃትና ጭንቀት ሁሉ በረዶ እንደጨፈጨፈው የዛፍ ቅጠል ከላይ ላይ እየረገፈ ሲወርድና በምትኩም ወኔና ድፍረት ሲተካልኝ ታወቀኝ። ይህ ልጅ የገዛ ልጄ ነው። መሐላ ብቻውን የትክክለኛ ሐሳብ ማረጋገጫ ይሆናል ብዬ አላምንም። ሐቅ ጠግኑኝ፣ ደግፉኝ፣ አጣጥፉኝ አትልም። ቀጥተኛውን እውነት ለመናገር ግን ይህ ልጅ ልጄ ነው ብዬ በድፍረት መለስኩለት። አባቴ በቁጣ ነደደ። ኧረ የሊቀ መልአኩ ያለ ይህ ሰው ከመቼ ወዲህ ነው ያበደው? አሁንስ ብሎ ብሎ በቁሙ ያቃዠው ጀመር። መሐላ ቀላል ነገር መሰለ እንዴ? ሰው ለንጹሕ ገንዘቡና ንብረቱ ቢምል ነውር አይደለም። መሐላ ቃለ እግዚአብሔር ነው። እኔን የገረመኝ አንደበት ይህን እብለት እንዴት ቻለልህ? ወላጅ መቀለጃ አይደለም ብሎ ከእግር እስከ ራሴ በንዴት አይን ገላመጠኝ። ትክክለኛ አይምሮ አለኝ፣ አላበድኩም፣ አልቃዠሁም። ያልተጠበቀ ድንገተኛ ለውጥ ያደናግራል። ዛሬ እውነትን በአካል ለማየትና አብሬያትም ለመቆም ዝግጁ ነኝ። አእምሮህ የሚያምነውና የሚረካው በመሐላ ከሆነ በፍጹም አልቸገርም፣ ግን አልምልም። በአጭሩ ይህ ልጅ ልጄ ነው። አጎቴንም መሰለ ቅድመ አያቴን ወይም ማንንም ይምሰል ልጄ ነው። ዛሬ የመጣሁት ለሌላ ሳይሆን ለዚህ ታላቅ ጉዳይ ብዬ ነው ካልኩ በኋላ የገነፈለ ስሜቴን ለመቀነስና ራሴን ለመቆጣጠር ንግግሬን ገታው። የውብነሽ ተነስታ ቆመች። ኧረ እንዴት ያለው አብሾ ነው! እንዴት ያለ ብቅል! ዋሽ ቢሉኝ ዋሻለሁ፣ ነፋስ በወጥመድ ይዛለሁ። ፈሪ መሰልኩ እንዴ? ከየት አባክ ያመጣኸው? ማን አባክ የሰጠ? የቃዠና የቀባጠረ ሁሉ ባለ ወንድ ልጅ ከሆነማ ጉድ ፈልቷል በለኝ። እኔስ ምን አፋለኝና ብሎ ጋሻዬነህን አሻግሮ ማየት ጀመረ። ሰው ከሰው እንጂ ከሌላ አካል አይገኝም። ይህ ቃልም የቅዠት ሳይሆን የትክክለኛ ቁም ነገር ፍሬ ነው። የጉዳዩ ምስጢር ግን በጣም ርቆ ኖሯል። አሁን ለጊዜው ግራ ይገባ ይሆናል። እኔ የምናገረው ግን ሐቅ ነው ብዬ ዝም አልኩ። አእምሮን የነካካውም እኮ ጨርቁን ጥሎ እስኪሄድ ድረስ ጥያቄዎች ሲጠይቁት ካለፍ ካለፍ እያስተካከለ ሊመልስ ይችላል። በል እንግዲህ ልጄ ነው ካልክ ተጠየቅ። ይህ ልጅ ከተወለደ ስንት ዓመት ሆኖታል? አለ። 6 ዓመት ከ8 ወር ብዬ መለስኩ። ወዲህ በይልኝ አቀብኝ ያን ከዘራ። አንድ ሁለት ጊዜ ከጀርባው ላይ ሳነሳለት የተጠጋው አጋንንት ይለቀዋል አለና የውብነሽን አፈጠጠባት። ስለ ከዘራዎቹ ቀደም ብለን ተማክረንበት ስለነበር ንቅንቅ አላለችም። እናቴ በቅምጧ የውብነሽ በቁሟ ተንዘፈዘፉ። አይምሮህ ብዙ ነገር ይቋጥራል። በደንብ ታውቃታለህም ታስታውሳታለህም። የጊዜ መርዘም ትዝታን ያመነምናታል እንጂ ፈጽሞ አይገድላትም። የዚህ ልጅ እናት የወዲያነሽ አሸናፊ ትባላለች። ባልተስተካከለና ባልተሟላ የፍቅር ሕይወት ውስጥ የተሰቃየችውና የተንገላታችው የወዲያነሽና እኔ የተገናኘው እዚህ ቤት ውስጥ ነው። ሌላውን ሰፊ አተታና ዝብዝብ እንተወውና ከእኔ እንዳረገዘች ከዚህ ቤት ተባረረች። እነሆ እኔና እርሷ ከተፋቀርን ከ8 ዓመታት በላይ ሆኗል ብዬ ዝም አልኩ። ቀጥል ተርክ ብሎ አንባረቀ። ካንተ ቀደም ብለው ይህ ልጅ ልጄ መሆኑን የሰሙት የነባር ሚስጥሩንም ስረ መሰረት የሚያውቁት እናቴና እህቴ ናቸው። በከንቱ ልማዳዊ እምነት ታፍኜ ይህን መልካሙንና አስፈላጊውን ጉዳይ እንደ ነውር ቆጥሬ ትክክለኛ ድርጊቴን አምቄው ኖሬያለሁ። አሁን ግን እውነት ራሷ ለመስማትና ይፋ ለመውጣት በውስጤ መብላላቷንና በመብሰሏ እነሆ ይኸው በማስረዳት ላይ ነች። ይህ ልጅ የተረገዘው እዚህ ቤት ውስጥ ነበር። ስለ አስተዳደጉ ግን ደረጃ በደረጃ እነግርሃለሁ። ቆሞ ለመሄድ መዳ ያስፈልጋል ብዬ ንግግሬን እልባት ሳላደርግበት የት ነበር የተረገዘው ብሎ መልሴን ለመስማት በሙሉ ስሜት አሰፈሰፈ። ደግሜ ላረጋግጥልህ እዚሁ ቤት ውስጥ ብዬ ወዲያውኑ ስለመለስኩለት አጠገቡ የነበረውን አየር በፊቱ ስፋት ልክ ገፍቶ ወደ እናቴ ዞረ። የሚለውን ሰማሽ? ጉድሽ ተዘከዘከ። እውነት ከሆነ እውነት ነው በይ። ከዚህ ከዝብርቅርቅ ነገር ገላግኝ። እዚህ ቤት ነገር አለ። የዝም ዝም አያዛልቅም። ማነች በእርግዝናዋ ጊዜ ከዚህ ቤት የተባረረች? አውጡ ተናገሩ ብያለሁ ብሎ ቤቱን በቁጣ አናጋው። የውብነሽ ውስጥ ውስጡን ከተጫናት ሐሳብ በድንጋጤ ባነነች። ፍርሃት አፈፍ አደረጋትና ጥቂት ወደ ኋላ ፈገፈገች። እናቴ ጻረ ሞት የሚተናነቀው ሰው መሰለች። የእኔ ሕሊና እያደር ሰላ። እኔው ልናገር እኔው ላስረዳ ብዬ በሰፊው ለመናገር ወጠን ሳደርግ በቃ ማን ጠየቀ? ከልኩ የተረፈ ምላስ አላቸው። የእነሱ መንታ ምላስ ምን ሆነና ሾል ሾል አበዛህ፣ ከልኩ አለፍክ ብሎ ኩም አደረገኝ። የእናቴ ከንፈሮች በትንቅንቅ እንደሚከፈት አሮጌ የብረት በር ቀስ ብለው ከተላቀቁ በኋላ በፍርሃት የተስረቀረቁ ቃላት ማሰማት ጀመረች። ነገር ወዲያ ወዲህ ሆኖ አስቸግሮኝ ነው እንጂ የእሱ ልጅ መሆኑንማ ካወቅኩ ይኸው 2 ሳምንት ሆነኝ። ልጁ ነው። ያቺ ያኔ እዚህ ቤት ትሰራ የነበረችው ገረዳችን እኛ ሳናውቅና ሳንሰማ ለካ ውስጥ ውስጡን ብላ ሳትጨርስ ተይኝ ተይኝ በቃሽ፣ አርደሽኛል፣ ገድለሽኛል፣ በቁሜ ቀብረሽኛል ብሎ ከንፈሩን ነቅሶ አቀረቀረ። ታዲያ ኑራ ኑራ የስንት ወር ነው ወንድሜ? ነፍሰ ጡር ከሆነችና ሆዷ ከለየ በኋላ ከጌታነህ ማርገዟን ቤት ዘግተን አስለፍልፈን ሰማን ብላ ተነሳች። ቀስ ብዬ ጋሻዬነህን ጠቀስኩትና አጠገቤ መጥቶ ቆመ። እግዚኦ የሰው ልብ! አንቺ አረመኔ፣ አንቺ ጨካኝ፣ ለምን አልነገርሽኝም? ለምን ደበቅሽኝ? አንቺማ አልሰራም አልታዘዝም ብላ በመጥገቧ አባረርኳት ነበር ያልሽኝ። ገብረ መንፈስ ቅዱስ የለሽ ብሎ በደም ፍላት ራሱን ነቀነቀ። የተለኮሰውን የትግል ችቦ አጥብቄ ያዝኩት። የእናቴና የየውብነሽ ሁኔታ በመጠኑ ስላሳዘነኝ ምንም እንኳ እናቴ የምታምንበትን ሁሉ የማላምንበትና የማልመራበት ቢሆንም የራሷንና የቤተሰባችንን የኑሮ ክብር ስምና ዝና ለመጠበቅ ከፍተኛ ፍላጎት ስላላት በእርሷ አስተሳሰብ ማናቸውም ቤተሰባችን ተልከስክሶ እንዲገኝ አትፈልግም። እኔ ግን አሁንም በግልጽ ልናገር፣ በሰው ልጅ እኩልነት ጉዳይ ላይ ያላችሁን ፍጹም የተሳሳተ እምነት አላምንበትም። የእናቴንና የቤተሰቤን ፍላጎት ተጋፍቼና ጥሼ ማድረግ የማይገባኝን ነገር ሁኔታው በማይፈቅድልኝና በማይደግፈኝ አካባቢ በመፈጸሜ ስህተተኛ ነህ እባል ይሆናል። እኔ ግን አይደለሁም። የማላምንበትን ሁሉ አልቀበልም። ተገዢነቷ ምክንያት ሆኖ ላደረስኩባት በደል በሕግና በሕሊና ችሎት ተጠያቂው ነኝ። ከዚህ በኋላ ግን እምነታችሁን ስለማላምንበትና ጨቋኝና ረጋጭ የሆነ ልማድና እምነትንም ስለማልቀበል ወንጀለኛ አይደለሁም ብዬ በመጠኑ ጊዜያዊ የመላቀቂያ ድጋፍ ሰጠኋቸው። አባቴ አይኑን በርበሬ አስመስሎና ግንባሩን አኮሳትሮ ያም ሆነ ይህ እስካሁን ድረስ የለፈለፍከው ምንም የሚጨበጥ ቁም ነገር የለበትም ብሎ ጉልበቱን በቡጢ ደወለው። አዎ፣ ከእናንተ እምነት ውጭ የሆነ ጉዳይ በሙሉ በቀላሉ አይጨበጥልህም። ልብ ብለህ ስማኝ። ማንኛውም ጤነኛ ሰው በተለይም በወጣትነቱ ጊዜ ስጋዊ ፍላጎትና ፍቅር በአንድ ላይ ተጣምረው እንደሚይዙትና እንደሚያጠቁት የታወቀ ነው። ይህ የተፈጥሮ ሕግ ጊዜውን ጠብቆ ደርሶኛል። ያን ጊዜ ዝቅተኛ የኑሮ ደረጃዋን ሳይሆን ውበቷን አድንቄና ከፈቃዴም እንደማትወጣ ተማምኜ አግባባኋት። በሁኔታዎች የተከበበ ውስጣዊ ግዴታ ቢጫናትም ፍቅራዊ ግፊትና ውዴታም ነበራት ብዬ ሐሳቡን ለማወቅ ዝም አልኩ።
ለምኑ ብላችሁ ነው አሁን የምትጨቃጨቁት? እኮ እንዲያው ነው። ምን ነው አንተ ዝም ብትል ልጄ? አባትህም ቢሆን ይኸው ይህን ሰሞን ጤና አላገኘም። ያ መከረኛ የደም ብዛቱ እየተነሳ ቁም ስቅሉን ያሳየዋል። ምን ነው የሚልህም ብትሰማ፣ ምን ነው እንደ ድሮ ይሁን ይሁን ብትለው።
በንግግሬ የተደሰተ ይመስል ቀጥል ቀጥል አብራራልኝ፣ አሁን ልንገናኝ ነው ብሎ እንድቀጥል አዘዘ። አሳርፍ እንደተባለ ወታደር እጅ እግሬን አፍታትቼ ተዝናናው። የእኔና የእርሷ የጋራ ስጋዊ ፍላጎት ውጤት በማኅፀኗ ውስጥ እርግዝና አስከተለ። ከዚያ በኋላ ነበር እናቴ ያንን በአእምሯ ውስጥ ተዳፍኖ የኖረውን እምነቷን ይዛ በመነሳት የትውልዳችንን ክብርና ዝና፣ ጨዋነትና ትልቅነት አስከብራለሁ በማለት በእርግዝናዋ ጊዜ ያባረረቻት። ያም ሆነ ይህ ሲወርድ ሲዋረድ መጥቶ በወረሰችው የተሳሳተ እምነት ተገዳ የፈጸመችው ስህተት በመሆኑ እርሷ ብቻዋን በደለኛ አይደለችም። የስህተቱ ቅርንጫፍ ሳይሆን ስርና ምንጩን መቁረጥና መድፈን ያስፈልጋል። አንድ ሰው ብቻ መወንጀል ግን ከበሽታ ጠንቆች መካከል አንዷን ብቻ እንደ መግደል ይቆጠራል። ለዮዲያነሽ ያለኝ ፍቅራዊ ታማኝነት ምንጊዜም ቢሆን የማይቀንስና በማንም የተቃውሞ አስተያየት የማይሻር ነው አልኩና በዕለቱ ከሚፈጸመው ጉዳይ ውስጥ አብዛኛውን በድፍረትና በጥንቃቄ አጋመስኩት። የአባቴ ንዴት ናረ። ወደ እናቴ ዞር ብሎ
እረቺ የወዲያነሽ የሚላትና እንዲህ የምታስወተውተው ማነች? የመቼዋ ነች? እስኪ ደህና አድርገሽ ንገሪኝ፣ ምን ይለጉምሻል?
አለ። እናቴ በፍርሃት ወለል ወለሉን እያየች
ያኔ ነው ቆይቷል። አንዲት ጠይም መልከቀና እዚህ እኛ ጋር አልነበረችም እንዴ? አንተ እንኳን ረጋ ያለች ደርባባ ነች ብላ መስግናት አልነበረም እንዴ? እሷን ነዋ የሚልህ፣ ከእሷ ጋር ነው ይሄ ሁሉ
ብላ ወደ ዝምታዋ ተመለሰች። የአባቴ አይኖች ተውዘግዝገው ጋሻዬነህ ላይ ያረፉ።
ኸረክ ኸረክ ኸረክ፣ ተዩ ተዩ፣ አገኘኋት። ይህ ልጅ የተወለደው ከእርሷ ነው ማለት ነው
ብሎ ከሁላችንም መልስ ጠበቀ። አዎ ካስታወስካት እሷ ነች እናቱ ብዬ ባጭሩ አረጋገጥኩለት።
እንዲህ ትልቅ ልጅ እስከሚሆን ድረስ ለምን አልሰማሁም? ለምን አልነገራችሁኝም? ለካ የለሁምና የለሁም
ብሎ በቁጣ ፈጠጠ። ማንም ሰው ቢሆን የተደረገውንና የሚደረገውን ሁሉ ለማወቅ ለማየትና ለመስማት አይችልም። ለማናቸውም ነገር ወሰንና መጠን አለው። እንኳንስ አንተ ስለ ጉዳዩ ምንም ያላወቅከውና እናቴ እንኳን ከዚህ ከቤት ካባረረቻት ወዲህ ሞት ሽረቷን አልሰማችም ነበር። እኔ የሚያገኘኋት ከተባረረች ከጥቂት ወራት በኋላ ነበር። በስቃይና በመከራ ተንገላታና ውበቷ ሁሉ እንደ ኑግ አበባ ረግፎ በየወዲያነሽ ሕይወትና ኑሮ ላይ ለደረሰው ውድቀትና ጉስቁልና ሁሉ መነሾ እኔ ብቻ አይደለሁም። ምናልባት ይህ ጉዳይ አከራካሪ ሊሆን ይችላል። ሆኖም እንድትራብ፣ እንድትጠማና እንድትራቆት እስከ መታሰር የሚያደረሳትን አሳዛኝ ጥፋት እንድታጠፋ እንዲሁም በሕሊናዋ ውስጥ መሰረት ያልነበረው ጭካኔ እንድትፈጽም ያደረግኳት ተጠያቂ ወንጀለኛ እኔ ነኝ። ይህ ልጅ በተወለደ ዕለት ከእኛ መሃል ማንም ሰው አልነበረም። ቅንጣት የሚላስና የሚቀመስ ነገር ያጣችው የወዲያነሽ በላዋ ላይ የወደቀውን እጦትና ስቃይ ከማኅፀኗ በወጣው ልጇ ላይ እንዳይደርስ በመፍራት አባትና ረዳት እንደሌለው ልጅ ለነፍሴ ላይ ያሳድገው ብላ መንገድ ዳር ጣለችው ብዬ ንግግሬን ሳልጨርስ
የመድኃኔ ዓለም ያለ አሁን ገና ጉድ ፈላ።
ምን አልክ አንተ? ብሎ ከመጠን በላይ ጮኸ አፈጠጠ። ነገሩን ባሳጥረው የተሻለ ይሆናልና አዳምጠኝ ብዬ ጎላ ባለ የድፍረት ድምፅ ቀጠልኩ። ተጥሎ ለተገኘው ሕፃን አባት ወይንም አሳዳጊ ዘመድ ሆኖ በመቅረብ የሚችል ሰው ባለመገኘቱ ለእጓ ለማውታ ተሰጠ። እናቱም ተይዛ ታሰረች። ከዚህ በኋላ ተጎሳቁላና ተሰቃይታ እስር ቤት አገኘኋት። ልክ በዚያች ዕለትና ሰዓት ለእርሷ ስል ማንኛውንም መስዋዕትነት ለመቀበል ቃል ኪዳን ገባው። ለእውነተኛ መስዋዕትነትም ራሴን ለተግባር አሳልፌ ሰጠው። ሰላምና ጸጥታ ያለበት ሕይወት ሊገኝ የሚችለው ለብዙሃኑ ትክክለኛ ሕግ ነው ብዬ ምራቄን ለመዋጥ ያህል ዝም ስል፣ በል ቀጥል፣ ቀኑ ያንተ ነው፣ ያስለፈልፍ ይዞሃል አለና ቀረቀረ። የቀኑ ጉዳይ አይደለም። ታፍና የኖረች እውነት ስትፈነዳ እንደ ጦር እየተምዘገዘገች አሳዳ የምትገድላቸው ሞልተዋል። ስለ ሕጉ ጉዳይ ከሆነም አንተ ሕግ የምትለውና የምትጠቀምበት ሕግ አድሏዊና ከመጀመሪያ እስከ መጨረሻ ሆን ተብሎ በተፈጠረ ማምታቻ የተሞላ ነው። በጨቋኝና በሕይወተ ቢስ ምክንያት የተቀነባበረ ነው። ሕግ ብላችሁ የምታቀርቡት የሐሳብ ክምችት ሁሉ ሐቅ የሌለበትና በሕዝቡ ፊት ቆሞ የሚሄድ ስንኩል ትንታኔ ነው። የሕግና የፍትህ ሰይፍ የምትሉት ሁሉ ድሆችንና በኑሮ የተበደሉትን የምትጨፈጭፉበት በሕዝብ ላይ የሚሰነዘር የጥቅማችሁ ማስከበሪያ ትንታግ ሲሆን በሕዝብ መብት ላይ ደግናችሁ በመቅሰፍት ሩምታ የምትተኩሱበት የጭካኔ መሳሪያ ነው ብዬ ዝም አልኩ። ግድ የላችሁም፣ ይሄ ሰውዬ ጨርቁን መጣሉ ነው። አሁንስ እየቀባዠረ ነው። ሰው ቀና ብሎ የማያየው ሰውዬ ስድብ ጀመረ ብሎ በቁጣ ተናገረ። እኔ ግን ሰው ሁሉ በሕግ ፊት እኩል ነው የሚለው የሕጋችሁ አንቀጽ በሐሰት የተለበጠና በግብር የማይገለጽ የማስመሰያ እምነታችሁ ዝቃጭ ማስረጃ ነው። እስኪ የት ነው? ማን ነው ትክክለኛ የፍትህ ሸንጎ በምትሉት የአድሎ አደባባዮቹ ላይ እውነተኛ ፍርድን ያገኘ ድሃ አለ? የለም። አንተን አባቴንና የቤትህን ዘበኛ ወይንም ጭሰኛህን በሕግ ፊት እኩል ናቸው የሚለው ሕግ ገና ለአቤቱታ ግራና ቀኝ ስትቆሙ ሕጉ ከዘበኛህና ከጭሰኛህ ጎን ተሰውሮ ከአንተ ጎን ተደላድሎ ይቆማል። ይቅርታ፣ እንዲያውም ሐሳብ አዛብቻለሁ። ቃልና ተግባር በጣም በጣም ይለያያሉ። እረ ለመሆኑ አንተን አባቴን ከሁለቱ ጋር እኩል የሚያደርግ ቃላዊ እንጂ ተግባራዊ ሕግ የታል? አይደለም እንዴ? ቆራጩም ፈላጩም አንድ ሰው በሆነበት በየትኛውም ቦታ ተባባሪዎቹና ደጋፊዎች ሁሉ የእርሱን አካልና አምሳል ናቸው። ይህን አንተም ታውቀዋለህ። ዋናው ዘላቂ ቁም ነገር ግን የሐሰት ዕድሜዋ አጭርና ከንቱ ነው። ሆኖም በዚያችሁ በአጭሩ ጊዜ ውስጥ ስንትና ስንት ግፍና በደል ይፈጸማል። አንተ ጥፋተኛና በደለኛ ሆነ ሳለ በተበደለውና በተጠቃው ሰው ላይ ይፈረዳል። የበግ ግልገል በተኩላዎች አደባባይ ለማን አቤት ትላለች? የሚሰጣት ውሳኔ ከአንድ አፈሰፊ ተኩላ ወደ ሌላ አፈሰፊ ተኩላ የሚያስተላልፍ ነው። ብዙዎቹን ሰዎች የሚጨቁኑና ረግጦ የሚይዘውን ማናቸውንም አይነት ሕግ ለማጥፋት የሚቻለው የሕጉን አንቀጾች በመሰረዝ ሳይሆን ጥቅማቸውን የሚያስከብሩበትን የጨቋኞች ሕግ ከነሙሉ መጨቆኛዎቻቸው በመደምሰስ ነው። ለወንጀሉ መነሻ ሆነው ነገር ግን በወንጀለኛው ላይ የሚፈርዱ ሁሉ ቀዳሚ ወንጀለኞች ናቸው። በእኔ እምነት ለተገቢ መብቱ ሲታገል የጨቋኞችን ሕግና ትዕዛዝ የሚጥስ ሰው ሁሉ ወንጀለኛ አይደለም። ለሕዝብ ጥቅም ያልቆመ ሕግና አስፈጻሚ የሕዝብ ጠላት ነው ብዬ አካባቢዬን በልበ ሙሉነት አየው። ያዝ በላህን አለ የኔ አባት። በላ በል ስደበኝ ወይ መቆየጥ። አሁንማ ብለህ ብለህ ስለ ሕጉ አስተያየት ሰጭና እርማት አቅራቢ ሆንክ። ስንት ሊቃውንት የደከሙበትና ያረቀቁትን ሕግ አንተ ስላቃለልከው አይቀልም። መንገርስ ልክ ልክህን እነግርህ ነበር። ዳሩ ምን ያደርጋል፣ ይልቅ ወሬን ጠርቅ ብሎ የሚሆነውን እያሳጣው በቅምጡ ተቁነጠነጠ። ሕሊናው በጉዳዩ ቢረዳም በፈቃደኝነት እንደማይረታ በጨቋኝነት የተሞላ ሕሊናው በቀላሉ እጁን እንደማይሰጥ አወቅኩ። ቢሆንም የእኔ ሕሊናና ወኔ እየሞቀና እየጎለመሰ ሲሄድ ያ በከንቱ ግብዝነት የተወጠረው የእርሱ ሕሊና ግን ቁልቁል ሲሟሽሽ ታየኝ። በዚህ ልጅ እናት ላይ በማለት እንደገና ቀጠልኩ። በከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የመሃል ዳኛ ሆነ 5 ዓመት እስራት ፈርደህባት ነበር። በሕይወቷ ውስጥ 5 ዓመት ብቻ ሳይሆን የሕይወቷ ብዙ ክፍል እንዲበላሽና እንዲሰናከል ተደርጓል። ወደ ዋናው ፍሬ ልመለስና በሕግና በእውነት ስም በተቋቋሙት ፍርድ ቤቶቻችሁ ወንጀለኛ እያላችሁ የምትፈርዱባቸው ንጹሐን ሰዎች ይልቅ በእናንተ እጅግ ጉልህ በሆነ ሁኔታና በሚጨበጥ ኃጢአት ወንጀለኛ በሆናችሁት ሰው በላ ሰዎች የተሞላ ነው። ወደ ልጄ ጉዳይ ልመለስና ይህ ልጅ በእጓለማውታው እናቱ ወህኒ ቤት ውስጥ በመማቀቅ ሳይተያዩና ሳይገናኙ በጠቅላላው 5 ዓመት ተለያይተው ቆይተዋል። እዚህ ላይ ነበር ሚስጥሩ የራሱን ጉድጓድ ቆፍሮ የራሱን ሕይወት የሸሸገው። ያን ሁሉ ስቃይና ችግር የማውቀው እኔ ብቻ ነኝ ብዬ በልበ ሙሉነት እንደገና ተዝናናው። አባቴ ስቅላት እንደተፈረደበት ሰው ወዙ ደረቀ። እርሱ በተደፈርኩ ባይነት እናቴና እህቴ በድንጋጤ እንደተጨነቁ እኔም የዓላማዬን መጨረሻ ለማሳመር ሳሰላስል በቤቱ ውስጥ ጊዜያዊ ጸጥታ ሰፈነ። የአባቴን ሕሊና ለማንበርከክ ሲጨቁነኝና ሲያፍነኝ የኖረውን የበላይነቱን ለመሰባበር አይምሮዬ ሙሉ የማጥቃት ዝግጅቱን ቀጠለ። ልጨርስልሃ አልኩት የሐሳቤን ደጀን ካጠናከርኩ በኋላ። ደግሞ ምን ቀረህ? ምን ቀረህ ልትል ይሆን? እኔ የማሳይህና የማሳውቅህ ወርቁን ብቻ ሳይሆን የወርቁንም ማዕድን ጭምር ነው። ይሄ ሁሉ ዝብዝብ ምን ለማለት ፈልገህ ነው? በአጭሩ ላስረዳህ እችላለሁ። የዚህ ልጅ እናት የወዲያነሽ አሸናፊ ያን ሁሉ መከራና ስቃይ ካሳለፈች በኋላ እንደገና ከኔ ጋር ተገናኝተን በአሁኑ ጊዜ እጅግ የማከብራትና የምወዳት ባለቤቴ ነች። የወላዲት አምላክ ያለ ምን ምን አልክ አንተ? ብሎ እንደ በራቅ ጮኸ። የወዲያነሽ ሚስቴ ነች፣ የምንኖረውም አብረን ነው ብዬ በተመሳሳይ ጩኸት መለስኩለት። ከመቀመጫው ላይ በቁጣ ተነስቶ ውጣ ውጣልኝ፣ ቅሌታም፣ ክብረ ቢስ፣ ዘር አሰዳቢ፣ እንዴት አንተ መድኃኔ ዓለም ያዋርድህ፣ ኧረ ሂድልኝ፣ ውጣልኝ፣ ክብረ ቢስ፣ ዘር አሰዳቢ ካለ በኋላ ማንቁርቱን የታነቀ ያህል ድምፁ እየሰለለ አንዳንድ ያልተባረከ ሽንት ይኸው ነው የአህያ ስጋ ብሎ ንግግሩን ሳይጨርስ ፊቱ ፍም መስሎ ተጨማደደ። ጭንቅላቱ ላይ በመሸጎሪያ እንደተመታ ሰው መሃል አናቱ በቀኝ እጁ መዳፍ ጫን ብሎ አቀርቅሮ ተቀመጠ። እውነት በዙሪያው ተንጎማለለች። ከአጭር የዝምታ ቆይታ በኋላ አይኑ ቀይ ሽንኩርት መሰለ። እንደ ሰካራም ተግተርትሮ ተነሳና ሰበብ አትሁንብኝ፣ ከአህያህም ከውርንጭላህም ጋር ገደል ግባ ብሎ ወደፊት ራመድ አለ። አልተነቃነቅኩም፣ አልተጠጋም። ነገር እንደሚያጣራ ሰው ከወደ ትከሻው ሰገግ ብሎ አንገቱን ሰብሮ ቆመ። በቁጣ የተግለበለበው ደሙ በግንባሩ ላይ አሽቆለቆለ። ፊቱ የጋለ የመቆስቆሻ ብረት መሰለ። እህቴና እናቴም ለቁንጢጥ እንደተጠሩ ሕፃናት ተርበተበቱ። ጋሻዬነህ በፍርሃት እየተንቀጠቀጠ ጨምድዶ ያዘኝ። ልጄን በተዝናና ወኔ አቅፌ አዎ ብትወዱም ብትጠሉም የወዲያነሽ ባለቤቴ ናት። ሕዝብ አሕዛብ እንዲሰማና እንዲያውቅ አደርጋለሁ። የሀብታምና የከበርቴ ልጅ ብትሆን ኖሮ ይህ ሁሉ የተቃለለውና የተዋረደው አጥንቷ ልዩ ስምና ክብር ይሰጠው ነበር። እንኳን እናንተ እኔ ራሴ የገፈፍኳትና የነጠቅኳትን መብትና ነጻነት ታገኛለች። ይህ የውዴታ ጉዳይ አይደለም።
ጤዛ የምታህለዋን ጣጣ አትፍሩ። ተራራ የሚያህል መከራ ይጠብቃችኋል። አሁንም በድጋሚ የማረጋግጥልህ የወዲያነሽ የምወዳት ባለቤቴ ናት፣ የአብራኬ ክፋይ የጋሻዬነህ እናትም ናት ብዬ ተጎማለልኩ። በሕግ በሕግ አምላክ ውጣልኝ፣ ዛሬ ጉድ ይፈላል፣ አስወጥሉኝ ብያለሁ ብሎ ተመልሶ ተቀመጠ። የትንሽ ትግል ፍጻሜና የአነስተኛ ፍልሚያ መደምደሚያ ሆነ። ጋሻዬነህን ይዤ ወደ ውጭ ስወጣ የወዲያነሽ ከምድር ቤቱ በር ላይ ዓይኗን በድንጋጤ በሰፊው ከፍታ ምን አሉ? የእኛ ነገር እንደምን ሆነ? ፍሬ ነገሩ አይሰማም እንጂ ስትጯጯሁ ነበር ብላ ፍርሃት በተጠናወተው መልስ ጠባቂ ስሜት ጠየቀችኝ። ሁሉም ነገር እንዳሰብኩትና እንደፈለግኩት ሆነ። ፍርሃትንና የበታችነትን እንዲሁም የህሊና ባርነትን ተቋቁሜያቸዋለሁ። እንዲያውም እየደመሰስኳቸው ነው። አትፍሪ፣ እኔ ምንጊዜም ቢሆን አብሬሻለሁ። የሚለያየን ምንም ኃይል አይኖርም። የእኔና ያንቺን ዘላቂ አንድነት የሚጠሉና የሚቃወሙ ሁሉ ጠላቶቻችን ናቸው። እንዳንቺ በመከራ ማጥ ውስጥ የሚሰቃዩና የተበደሉ ሁሉ አብረውን ይቆማሉ። በአባቴ ፊት ብቻ ሳይሆን በመሰሎቹ ፊት ሁሉ እየቆምን ማንነታችንን እናስመሰክራለን። ይህ ከትልቁ ዓላማና ረጅም ግብግብ ውስጥ ቅንጣቱ ቢሆንም ከእኛ ጋር ላላቸውና ወደፊት ይበልጥ እየደመቀች ለምታይለው እውነት አንድ እርምጃ ነው። ነይ እንሂድ። ከእንግዲህ እኔና አንቺ የምናጠቃውም ሆነ የምንከላከለው በአንድነት ነው ብዬ ቀኝ እጇን ይዤ ከምድር ቤት ወጣን። እባክህ ይቅርብህ፣ በዘመድና በሽማግሌ ይሁን፣ በዚሁ ወደ ቤታችሁ ሂዱ ብላ የውብነሽ በተሰበረ ሕሊና ለመነችኝ። ፊቴም በቁጣ ከሰከስኩትና የመጣንበትን ጉዳይ ከፍጻሜ ሳላደርስ አልሄድም። ከእንግዲህ ወደፊት እንጂ ወደ ኋላ አንመለስም። እንደ ዛፍ ቀጥ እንጂ እንደ ምድር እምቧይ አፈር መላስ የለም። ይዣት እገባለሁ። የዛሬዋን ዕለት እቅዴን ከፍጻሜ አድርሼ በሙሉ ሕሊና ነፃነትና ድል እንመለሳለን ብዬ እቅዴን ነገርኳት። አመዳይ እንደመታው እህል ገረጣች። የወዲያነሽ የንግግራችንን ጠቅላላ ይዘት ስላልገባት የውብነሽ ምንድን ነው የምትልህ ብላ ትኩር ብላ አየችኝ። አቅጣጫችሁን ለውጡ፣ መሬት ሳሙ፣ ጫማ ላሱ ነው የምትለን። እኔ ግን መሽቆጥቆጥ ይበቃናል። ለስቃይሽና ለበታችነትሽን የማብቂያ ድንበር እንሰራለታለን። የራሳችንን መብት በትግል ማሳወቅ እንጂ መለመንና ማጎብደድ የለብንም። የሚበድሉንና የሚጨቁኑን ሁሉ እውነትን ይዘን እንጋፈጣቸዋለን እላለሁ። እኔ የአንቺን የወዲያነሽን ያህል ያልተበደልኩና ያልተጨቆንኩ ብሆንም ከአላፋት ጠላት ሰራዊት መካከል አንዱን ብቻ መግደል ጠላትን ድል ማድረግ አይደለም። ቢሆንም ብዬ ገና ንግግሬን ሳልጨርስ የወዲያነሽ ካፌ ላይ ላፍ አድርጋ ጌታነህ ተው ይቅርብን፣ በዚሁ ወደ ቤታችን እንሂድ፣ በእኔ ጦስ ብላ ንግግሯን ጀመር ስታደርግ በዚህ በጀመርኩት የህሊና ጦርነት ግብግብ ላይ ድል ሳላደርግና አንቺንም በትንሿ እንኳን ነፃ ሳላወጣ አልመለስም። ልብ አርጊ፣ ጫማ መሳምና ወለል መላስ የለም። በፍርሃት መርበድበድና መንቀጥቀጥ የለም። ከጎኔ ቆመሽ የእኩልነትሽንና የማንነትሽን አርማ ታሳያለሽ። ማናቸውም አይነት ጥቃት ከእኔ አልፎ አንቺ ላይ አይወድቅም። የሰበኩትን ጦር ወርውሬ ዓላማ መምታት አለብኝ። ነፃነት የምትገኘው በሞትና በመስዋዕትነት እንጂ በአሜን አሜንና ተወዝፎ በመለመን አይደለም። አንዷ ቅጠል የትልቁ ዛፍ አካል ናት። አንድ ቀን የተጠቃለለ ትግል ይኖርሻል። እንሂድ እንግባ ብዬ መንገድ ቀጠልን። የወዲያነሽንና ጋሻዬነህን ይዤ ወደ ዋናው ቤት ገባን። የውብነሽ ረጋ ብላ ተከተለችን። እናትና አባቴ ከሰፊው መኝታ ቤት ወጥተው እንግዳ መቀበያ ክፍል ውስጥ ይነታረካሉ። ገብተን ፊት ለፊት ቆምን። አባቴ ለመጀመሪያ ጊዜ ባለቤቴንና ልጄን ይዤ እንደቆምኩ አየን። መሬት ተሰንጥቃ ብትውጠው ፈቃዱ ነበር። የወዲያነሽን ውስጣዊ የበታችነት ስሜት ስለተጫናት አንገቷን ደፋች። እኔና ባለቤቴ ግራ ቀኝ ስንቆም ጋሻዬነህ ከሁለታችን ፊት መካከል ላይ ቆመ። እናቴ በድንጋጤ አፏን ከፈተች። የውብነሽ ግድግዳውን ተደግፋ ቆመች። አባቴ በቀኝ እጁ አፉን አፍኖ የሚደረገውን ሁሉ በንዴት ይመለከታል። ቀኝ እጄን በወዲያነሽ ትከሻ ላይ፣ ግራ እጄን በጋሻዬነህ ራስ ላይ ጣል አድርጌ አብዛኛውን የሕይወቷን ስቃይ ባጭር ባጭሩ ዘርዝሬያለሁ። ምንጊዜም የማፈቅራትና እውነተኛዋ ባለቤቴ ይህች ነች። ይህም ልጄ ከማኅፀኗ የተገኘ አስደሳች የስቃይዋ መታሰቢያ ነው። ዛሬ በይፋ የምትታወቅበትና ማን መሆኗን የምታስመሰክርበት ዕለት ነው። ቀድሞም ቢሆን ሀብታሞች ለሀብት እንጂ ለፍቅር ሲጋቡ አላየንም። የሰው ልጆች በሀብት ደረጃ እስከተለያዩና የበላይና የበታችነት ኑሮ እስካለ ድረስ ፍቅር የሚሸጥና የሚገዛ የገበያ ዕቃ ነው። ፍቅር የሕዝብ ሀብትና የነጻ ፍላጎት ምርጫ መብት እስከሚሆን ድረስ ገና ብዙ ትግልና ውጣ ውረድ አለ። አዎ ሁላችሁም ልብ አድርጉ። የማፈቅራት ባለቤቴ የወዲያነሽ ይህች ናት ብዬ የወዲያነሽን ከእግር እስከ ራሷ አየኋት። አባቴ በንዴት ጋየ። የነበረው የህሊና በላይነትና ኃይል ሁሉ እያየሁት ነኮተ። ባልሞት ባይ ተጋዳይነት ሶስታችንንም እየተመለከተ ከዛሬ ጀምሬ የልጅህ እናትና ባለቤት መሆኗን በውዴታ ሳይሆን በግዴታ አውቄልሃለሁ። አፈር መሬት ግጬ የሠራሁት ቤት ነው። በሕግ አምላክ በመጣህበት እግር ውጣልኝ፣ ከአንተ ጋር የምታገልበት ጉልበት የለኝም ብሎ ሲናገር ድምፁ ሰለለ። የአንተንና የመሰሎችን ሕግ አላምንበትም፣ በሕግ አልገዛም። ሕጉማ የአንተና የመሰሎችህ ጥቅምና መብት ማስከበሪያና ማስፈጸሚያ ነው እንዳልኩ ምን ነው ብታስወጡልኝ? በገዛ ቤቴ ሽፍታ ይንገስብኝ እንዴ? ወንበዴ ፈንጭበት እንዴ? ውጣልኝ ውጣ ብሎ ከመቀመጫው ላይ በቁጣ ተነስቶ ወደፊት ተራመደ። የወዲያነሽ እንሂድ ብላ እጄን ትጎትተኝ ጀመር። እናቴና የውብነሽ አፋቸው በፍርሃት ተለጉሟል። በሉ ደህና ዋሉ፣ በበኩሌ ጨርሻለሁ ብዬ የወዲያነሽንና ልጄን አስቀድሜ ልወጣ ስል ስማ አለ አባቴ በከፍተኛ የንዴት ኃይል ሌባ ጣቱን በዛቻ እየነቀነቀ፣ ስራዬ በመሆኑና ትክክለኛ ፍርድም ከማንም ከምንም ግፊት ነፃ መሆን ስላለበት በሕጉ መሰረት ፈርጃለሁ። ስለዚህም ይቅርታ የምጠይቅበትና ማሩኝ ብዬ እንዳንተ ያለው ልክስክስና ወራዳ የምለማመጥበት ምንም ምክንያት የለም። ሕግ ሕግ ነው። በቃ ብዬሃለሁ፣ በቃኝ ብሎ እንደ ብራቅ ጮኸ። ሕግ እኮ ከማንምና ከምንም ነፃ ሊሆን አይችልም አልኩ። እኔም የወዲያነሽ ስቃይ ከመቼውም ይበልጥ ታስቦኝ እንደሱ ድምፄን ከፍ አድርጌ ሕጉን አንተ ልትነግረኝ ነው? አንተ የትናንቱ ጨቅላ ልታስተምረኝ ነው? አለ በቀስታ። ድምፁ በጉሮሮው ውስጥ የኋሊት እየተናደ የደረቁ ከንፈሮቹን በጥርሱ እየነከሰ አይኖቹን ተከለብኝ። በሕይወቴ አይቼበት የማላውቀው አስፈሪ ትዕይንት ከፊቴ ተደቀነ። አይኖቹ በደቂቃዎች ልዩነት ተለዋወጡ። በድሮ ድፍርስነቱ ላይ እምባ እንደማቅረር ብለውበታል። እዛው በዛው ተንሸዋረዋል። አይኖቹ ሩቅ የሚያዩና መሬት መሬቱን የሚቃኙ መስለው ብዙ ይሉና እንደገና ደግሞ ድንገት ጨፈን ከፈት ሲሉ ወደ እኔ ያሉ። ከተፈጠርኩ ጀምሮ አባቴ እንደዚህ ሲሆን አይቼው አላውቅም። ወትሮም ሲናደድ አይኖቹ ግርጌና በጆሮ ግንዱ ስር ያሉት ደም ስሮች አባብጠው ይጋደማሉ። የዛሬው ግን የተለየ ነው። ጥፊ እንዳረፈባቸው ሁሉ ትልትል ሰንበር እያከሉ ተነፋፍተው በቅጽበት ይለዋወጡ ጀመር። ሁኔታው ሁላችንንም አስደነገጠን። አሳድጌ አሳድጌ ለዚህ ልብቃ አለና ጸጥ ያለውን አየር እንደገና በኃይለኛ ድምፅ ሰነጠቀው። ወይኔ ወይኔ አለና ግንባሩን በመዳፉ እየጠፈጠፈ ከዚያም በቅጡ በማይሰማ ድምፅ አኩተመተመ። ሁለት ቃላት ያህል ተናግሮ ራሱን በሁለት እጆቹ ይዞ እየተንገዳገደ ሄዶ ድንኳ አልጋ ላይ ዘፍ አለ። እናቴ የምትሆነውንና የምትጨብጠውን አጥታ ተርበተበተች። ቶሎ ብዬ የወዲያነሽንና ልጄን ከክፍሉ አስወጣኋቸው። መጨረሻውን ለማየት ስገባ እናቴና እህቴ በግራና በቀኝ ተጠምጥመውበት ሲያለቅሱ አገኘኋቸው።
ኧረ ለራስህ በሽተኛ ነህ፣ ተው መዘዝ አታምጣብን
ትላለች እናቴ። አባቴ እኔን ሲያይ ሁለቱንም ገፈተራቸው። መላ ሰውነቱ ከቁጥጥር ውጭ ሆኖ ተዝለፈለፈ። በረዶ ውስጥ የተነከረ ይመስል እየተንዘፈዘፈና ጥርሶቹን እያንቀጫቀጨ ላቡ በጆሮ ግንዱ እንደ ውሃ ይንቆረቆራል። አይኖቹ ተጎልጉለው ወጥተው ተጉረጠረጡ። እኔን ለመያዝ ፍላጎት ነበረው። አይኖቹ ሽቅብ ጣራው ላይ እንደተተከሉ ቀሩ። ውስጣቸው ደም እንደሌለባቸው ሁሉ በጣም ነጥተው ሳያቸው ደም ብዛቱ ሲነሳበት እንዴት እንደሚሆን ትውስ አለኝ። አሁን ግን ፍጹም የተለየ ነው። እልህ ቢይዘውም ወኔው ከድቶታል። ውድቀትና ሽንፈቱን መቀበል ስላቃተው ድንገት እናቴንና እህቴን ገፈታትሯቸው ተነሳ። እህቴ ወገቡን ግጥም አድርጋ ያዘችው። እናቴ በድንጋጤ የምትናገረው ጠፍቷት
ምን ነው ወንድ የለም አታስሩልኝም፣ የሚይዘው ጠፋ
እያለች እግሩ ስር ተደፍታ በሁለት እጇ ጥርቅም አድርጋ ልታስቀረው ሞከረች። መስሏት ነው እንጂ የነበረው አቅም ተሟጧል። የወትሮ ጉልበቱና ወኔው ያለ ጊዜው ከድቶታል። እጁም እግሩም ይንቀጠቀጣል። ጭንቅላቱ የእሱ እንዳልሆነ ሁሉ አንገቱ ላይ መቆየት ያቃተው ይመስላል። የማደርገው ጨነቀኝ። ከእናቴና ከእህቴ ጋር ይዤ ላስተኛው አሰብኩና ወደ እሱ ነቅነቅ ስል ድንገት የደረቁ ከንፈሮቹን አላቆ አትጠጋኝ ከይሲ ከይሲ በማለቱ እንዳይብስበት ፈራውና ከፊቱ ዘወር ብዬ ሁኔታውን በቅርብ እከታተል ጀመር። አትጠጋኝ አለ ከሩቅ የሚሰማ በሚመስል ድምፅ። እዚያው የቆምኩ መስሎት አይኑ እንደ በፊቱ ወደ ባዶ ግድግዳ ማተኮሩን ስመለከት ውልብ ማለቴን እንጂ ሊያየኝ እንዳልቻለ ወዲያው ገባኝ። አባቴ ከመቼውም ይልቅ ደም ብዛቱ መጨረሻ ደረጃ ላይ ደርሶ ዳዊት ሲያነብ በኖረባት ክፍል ውስጥ አይኔ እያየው መታወሩን ተገነዘብኩ። እጅግም ሳይቆይ አቅም የከዳው አካላቱ ተዝለፍልፎ እንደተደገፈ ድንኳ አልጋ ላይ ወደቀ። በሦስተኛው ቀን ቀብሩ ላይ ተገኘው። እንግዲህ የቤንጃ ቲዩብ ቤተሰቦች ይህን ትረካ በ14 ክፍል አጠናቅቄዋለሁ። እንደወደዳችሁት ተስፋ አደርጋለሁ። እስካሁን አብራችሁኝ ለነበራችሁ፣ ይህን ትረካ ለተከታተላችሁ ለሁላችሁም ከፍ ያለ ምስጋና አቀርባለሁ። እንዲሁም ወደፊት ቆንጆ ቆንጆ መጽሐፎችን ይዤላችሁ ቀርባለሁ። መልካም ጊዜ፣ ደህና ሁኑ።